ሃሩን ቲዩብ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ እነሆ ሰሞኑን ስለ ፍልስጤሞች ጉዳይ በሰፊው እያወራን እንገኛለን። ለዛሬም አንድ ልዩ ፕሮግራም ይዘንላችሁ መጣን። ጀግናው የፍልስጤም አምቡላንስ ሹፌርና ፈተናው ይሰኛል ርዕሱ። አዎ፣ ጀግናው የፍልስጤም አምቡላንስ ሹፌርና ፈተናው ቀጥሎ ይቀርባል። ተከታተሉም። መልካም ቆይታ። ያህያ ሙባረክ በሱሊድ ዌስት ባንክ በአምቡላንስ ሹፌር በመሆን ያገለግላል። ፈተናውን አስቡት። ሰው እንደ ቅጠል በሚረግፍበት፣ በየደቂቃው በሚቆስልበትና አልፎ ተርፎም ነፍስ ከስጋው ለመለየት ትንቅንቅ ስትገጥም ያን ትዕይንት እያዩ መቻል የፈረሰ፣ የቆሰለ፣ የተንጠለጠለ፣ የተቦደሰ ሱብሃንአላህ የሚንቧለቅ ደም የአዋቂ፣ የወጣት፣ የሴት፣ የህፃናት ገላ ተሸክሞ ከእስራኤል ወታደር የጥይት አረር ጋር እየተሽለከለኩ ነፍስን ለማዳን የሚደረግ ጥረት ሱብሃንአላህ አስቡት እስቲ ምን ያህል የመንፈስ ጥንካሬና ሶብር እንደሚጠይቅ። አዎ፣ የ47 ዓመቱ ሙባሪክ ግን ላለፉት 12 ዓመታት ያለ መታከትና ያለ መሰልቸት በዚህ ክቡርና ህይወትን የማዳን ስራ ላይ በአምቡላንስ ሹፌርነት ሳይታክት እየሰራ ያለ ጀግና ሰው ነው። የኔ ትልቁ ግቤ በሽተኞችን ወይም ቁስለኞችን በቀጥታ ወደ ሆስፒታል ማድረስ ነው ይላል። ይህ ስራ በእስራኤል ኃይል በተያዘው የዌስት ባንክ አካባቢዎች ቀላል አይደለም። መጀመሪያ ቁስለኛ ለማንሳት ስትሄድም ስትመጣም የእስራኤልን የፍተሻ ኬላ ላይ እንድትቆይ ትገደዳለህ። ይህ ደግሞ ታማሚውን፣ ቁስለኛውን ህይወቱን አደጋ ላይ ይጥለዋል። በዚህ የተነሳ ከታማሚ ወይም ከቁስለኛ ዘመዶች ቁጣና ስድብ የማይቀር ነው። አይረዱህም። ታማሚው ቶሎ ሆስፒታል እንድታደርሰውና ህይወቱ እንዲተርፍላቸው ይፈልጋሉ። በመሃል አጣብቂኝ ውስጥ ትገባለህ። ከእስራኤል ወታደሮች ተቃውሞ ካለም የአምቡላንስ ሰራተኞችም ላይ ጥቃት፣ ዛቻ መሰንዘሩ አይቀርም። አንድ ጊዜ ይላል ሙባሪክ ሲናገር፣ ከእስራኤል ወታደሮች በተተኮሰባቸው አስለቃሽ ጭስ የተነሳ ለ12 ሰዓታት ራሱን መሳቱንና መናገር እንዳልቻለ ይናገራል። በሌላ ጊዜ ደግሞ ይላል፣ አምቡላንሳችን አምቡላንሳችን ሲልዋድን እየነዳን ነፍስ ለማዳን ስንከንፍ መስታወቱ በወታደሮች እንደተመታና ለጥቂት እንዳመለጡ ይናገራል። በጣም የተጎዱ ቁስለኞችን ለማድረስ በምንሯሯጥበት ወቅት እኛም ላይ አደጋ ይደርሳል ብለን በጣም እንሰጋለን ይላል የአምቡላንስ ሹፌሩና ህይወት ለማዳን ሰበብ የሚሆነው ሙባረክ። እስራኤሎች ስራዬን እንዳቆም ይፈልጋሉ ሲልም ይናገራል። እንደሚታወቀው ለአምቡላንስ ሹፌሮችና ለፓራሜዲክ ነርሶች የመጀመሪያው 10 ደቂቃ ተጎጂውን ለማዳን ወርቃማዋ ሰዓት ነች። ነገር ግን በፍተሻ ኬላ ላይ 30 ደቂቃ በከንቱ ካባከንኩ አደጋ ነው ይላል። ነገር ግን ሆን ብለው ያዘገዩናልም ሲልም ይናገራል። እኔ ሁልጊዜ ቀላልና ሊያፈጥነኝ የሚችልና ግልጽ መንገዶችን እመርጣለሁ። ነገር ግን አምቡላንሷ በኬላዎች ብዛት ለመቆም ትገደዳለች። ሁለት ኬላዎችን ካለፍኩ የራማላህን freeway ያገኛለሁ። አንዳንዴም flying checkpoints የሚባሉ ይመጣሉ። እኛም ሳይረን እያጮህን እንበራለን። ነገር ግን ያስቆሙናል ሲል ይናገራል። ሙባረክ ይቀጥላል። አምቡላንስ ሳይረን እያስጮኸ ሲሄድ የማስቆም መብትና ሰዓታችንን የመግደል መብቱ የለህም፣ በተጎጂው ላይ ሞት መፍረድ ነውና። በሌሎች ባደጉ ሀገሮች ውስጥ የአምቡላንስ ድምፅ ከተሰማ መኪኖች በሙሉ ዳር በመያዝ ቅድሚያ ለአምቡላንስ ይሰጣሉ ሲል የሚናገረው ሙባረክ ያለውን እውነታም ለአልጀዚራ ጋዜጠኛ ይናገራል። ለሚደርሰው መዘግየት ሁሉ ኃላፊነቱ የኔ ነው። ይህ አምቡላንስ ቢያንስ ለ9,000 ሰዎች አገልግሎት ይሰጣል። ለጎረቤት ከተሞችና ለአካባቢው ነዋሪዎች በሙሉ ብቸኛ አምቡላንስ ነው። አንድ ምሳሌ ልስጥህ። ምን ያህል መሰናክልና እንቅፋት እንደሚገጥመን በተያዙት የፍልስጤም ከተሞች ኬላ ካጋጠመ ቢያንስ በ average 20 ደቂቃ እንቆማለን። ኬላ በገጠመን ቁጥር ያለመቆም እድላችን በጣም አናሳ ነው ይላል። ወታደሮች አምቡላንሶችን ልክ እንደ ማንኛውም መኪና በማስቆም ይፈትሻሉ። አምቡላንስ ውስጥ ያለውን የመጀመሪያ እርዳታ መስጫ የሕክምና ዕቃዎች እያወጡ ወደ ውጭ ወረውራሉ። ከዚያም እኛን እንደገና እየለቀምን እንደነበር ወደ ቦታው የምናስገባው። ይህ ደግሞ ጊዜያችንን ይሻማብናል። ከበሽተኛው ጋራም ውስጥ የሚቀር የለም፣ ሁሉም ይወርዳል። በመዘግየቴም ኃላፊነቱ በእኔ ላይ ይወድቃል ይላል።
ይህ መዘግየቴ ከበሽተኛው ቤተሰቦች፣ ከ medical center ኡ፣ ከሕክምና ማዕከሉ ሳይቀር በእኛ ላይ ጣት እንዲቀሰር ያደርገናል። እኛ ሁልጊዜ ዓለም አቀፉን የቀይ መስቀል ኮሚቴ ስላለው ሁኔታ እንነግራቸዋለን። ሁሌም ከእስራኤል ጋር ተነጋግረው ችግሩን እንደሚፈቱ ቃል ይገቡልናል። ነገር ግን ሁሌም አይፈታም ሲል የችግሩን ጥልቀት ሙባረክ በምሬት ያስረዳል። ነፃ ሆኖ መቀመጥ። እዚህ በየዕለቱ የማያቋርጡ ችግሮች አሉ። እኛ ሁሌም ለበሽተኞች እንጨነቃለን። በእስራኤል ወታደሮች ተከበን እንጨነቃለን። ቀይ መስቀልም ሆነ ሌሎች ድርጅቶች ስራችንን አያበረታቱም፣ ችላ ይሉናል ይላል ሙባረክ። ተቃውሞ በሚኖርበት ወቅት እኛ ከሁሉም ነፃ ሆነን ነው የምንቀመጠው። አደጋ ሲደርስ መድረስ ብቻ ነው ስራችን። በእምነት፣ በፖለቲካም፣ በባህል፣ በዘልማዶች ወዘተ አንገባም። እንደዛም ሆኖ ግን የእስራኤል ወታደሮች ሁልጊዜ ወደኛ አስለቃሽ ጭስና የጎማ ጥይት ከመተኮስ ወደ ኋላ ብለው አያውቁም። እኔ ላይ አምቡላንስ አጠገብ የቆምኩበት ተኩሰውም ሰውነቴን መቆጣጠር አቅቶኝ ለ12 ሰዓታት ራሴን ስቻለሁ። መናገርና አእምሮዬን መቆጣጠር አቅቶኝ ነበር ሲል ይናገራል ሙባረክ ስለደረሰበት ሲያስረዳ። በእኔና ቀይ ጨረቃ ውስጥ በሚሰሩ ጓደኞች ላይ በተደጋጋሚ ብዙ ጊዜ ተኩሰውብናል። ምንም ጥፋት ኑሮብን ሳይሆን ህዝብን በማገልገላችን ነበረም ጥቃቱ የሚፈጸምብን ሲል ያስረዳል። እኔ ዝም ብዬ መልእክቴን በስሜታዊነት አይደለም የምናገረው። መልእክቴ የሰብአዊነት ነው። ወታደሮቹ ምን እንደምንሰራ በግልጽ ያሉ ያውቁታል፣ በካሜራቸውም ይቀርጹታል። ስለዚህም እርሱ አያስጨንቀኝም፣ ምንም አልፈራም። እኔን የሚያስጨንቀኝ እኔና ጓዶቼ ስራችንን በነጻነት እንድንሰራ ነፃ እንዲያደርጉን ብቻና ብቻ ነው ምኞቴ ሲል ምኞቱን ይገልጻል። በአጠቃላይ እኔ ቁስለኛ ተቃዋሚ ጭኜ ፍተሻ ኬላ ስደርስ ወታደሮቹ ሁልጊዜ ቁስለኞቹን ወስደው ለማሰር ይሞክራሉ። እነርሱ መሳሪያ ታጥቀዋል፣ እኛ ግን የለንም። ዓላማችን ቁስለኛን ሆስፒታል ማድረስ ብቻ ነው። ወታደሮቹ የአምቡላንስ ሰራተኞችንና ድንጋይ የሚወረውሩ ተቃዋሚ ሰልፈኞችን ለይተው ማየት አይፈልጉም ሲልም ይናገራል። አንድ ጊዜም ይላል ገጠመኙን ሲያነሳም፣ አንድ ጊዜ አንድ ፍልስጤማዊ ሰልፈኛ በእነሱ ቆስሎ ለማንሳት ወደዛ ስንከንፍ ወታደሮቹ ወደ አምቡላንሱ በመተኮስ ፊት ለፊት ገጹን አበላሽተውታል ይላል። በሌላ ጊዜ አንድ ወታደር ሽጉጡን መዞ በፊቴ ላይ በመደቀን እንዲህ አለኝ፣ እዚህ እንድትገኝ አልጠየቅንህም አለኝ። አንዴ የስምሪት አለቃ የሆነ ፍልስጤማዊ ጠርቶኝ ቁስለኛ እንዳመጣ አዘዘኝ። ማንም ሌላ ሰው አልነበረምና ስራዬ ነውና ለምንድን ነው የማልሄደው? ነገር ግን ስደርስ ቁስለኛ ሞቶ ነበረ። የታዘዝነው 200 ሜትር ከግጭቱ አካባቢ ገባ ብሎ ነበረ። ሟች መሬት ላይ በጀርባ ወድቆ አገኘነው። በዚህ የተነሳ የሟች ቤተሰቦች ወደኛ ዙረው ይወቅሱን ጀመር። እኛ ልንረዳው ያልፈለግን አድርገው ክፉኛ አብጠለጠሉን። አሁን እናንተ የአምቡላንስ ሰራተኞች ናችሁ፣ ለምን ወደፊት አልሄዳችሁም? የተመታን ቁስለኛ አትረዱም? ወዘተ በጣም ወረዱብን። ጥይት እፈራለሁ። አሁን ፓራሜዲክ ነኝ። ነገር ግን ማንም ሰው የአምቡላንስ ሰራተኞችን መብትና ፕሮቶኮል የሚያከብር የለም። ለኛ ቦታና ከበሬታ የለንም። ታዲያ እንዴት ብለን ነው ወደፊት በመዝለቅ ቁስለኛን ለማንሳት የምንችለው? እስራኤሎችም ሆን ብለው ወገኖቻችንን በማዳን እንዳንረዳቸው የተለያዩ መሰናክሎችን ይፈጥሩብናል። ካለው መጨናነቅ ቢያንስ ከአምቡላንስ ወርዶ ራማላ ሆስፒታል ለመግባት ከ8 እስከ 10 ደቂቃዎች ይወስድብናል። እኔ የምሰራው በበጎ ፈቃደኝነት ነው። የመጣሁት ከኒው ኦርሊዮንስ ሉሲያና ሲሆን አሁን ወር አካባቢ ሆኖኛል። እንዲህ አይነት ችግር ገጥሞኝ አያውቅም። በ2014 ስመጣ የፖሊስ መኪና ያጅበን ነበር። ሁሌም ከኛ ጋር በመሆን ግዳጃችንን እስክንወጣና በሰላም ወደ ሆስፒታል እስክንመለስ ከኛው ጋር ናቸው። ምንም አይነት የሳይረን የጥሩምባ ድምጽም አናሰማም፣ ከፊታችን የፖሊስ መኪና ስላለን። እኔ የእስራኤል ወታደሮችን እንዲያጅቡኝ፣ ግራ ቀኝ እንዲከቡኝ ወይም የፈለግኩበት እንዲያደርሱኝ አልጠይቅም። እኔ የምጠይቃቸው መንገዳችንን፣ ስራችንን ነፃ ሆነን እንሰራ ዘንድ እንቅፋት አይሁኑ ነው የምለው ይላል። ብዙ ጊዜ ቁስለኞችን በአምቡላንስ ውስጥ እንዳሉ የሚሞቱብን ወደ ሆስፒታል በፍጥነት ለማድረስ ስንጥር የአስለቃሽ ጭስና የጎማ ጥይት ሲተኮስ ለማምለጥ እንጠነቀቃለን። እኛም ሰው ነንና እንፈራለን። በዚህ መሃል በሚፈጠረው የጊዜ ብክነት ሊሞቱብን ይችላሉ። በጥይት እንዳልመታና እንዳልሞት እፈራለሁ። አምቡላንሳችን ላይ ጥቃት ለሚሰነዝሩ ሰዎችም በጣም አዝናለሁ። በጥይት ታፍነው መተንፈስ አቅቷቸው የሚሞቱትን ለማዳን አምቡላንሶች ወሳኝ ናቸው። ብዙ አደጋና ኪሳራዎችን በእስራኤል ወታደሮች አሳልፈናል። አምቡላንሶች ተሰብረዋል፣ ተጎድተዋል፣ አንዴ ሳይሆን በተደጋጋሚ። አምቡላንሳችን ውስጥ ብዙ መድኃኒቶች፣ ነፍስ አድን ዕቃዎች አጥተናል፣ ከስረናል።
በግምት 22,000 ዶላር ይገመታል። ለአምቡላንሳችን ደግሞ 7,000 በላይ ዶላር ለማሰሪያ አውጥተናል ሲል ገጠመኙን ታሪኩን ያውቃል። አሁን ይህ ሰው የወገኖቹ እልቂት፣ ህመም፣ ስቃይ አላስችል ብሎት ከአሜሪካ ከሞቀ ቤቱና ስራው ይልቅ እነሱ መሃል ሆኖ ስቃያቸውን እየተጋራ መኖርም መርጧል። በእርግጥም ያስቀናል። አሁን ንጹሐንን ለማዳን የአሜሪካ የተደላደለ ኑሮውን ትቶ፣ አዎም የእስራኤሎች ግፍና መከራ በማያባራበት በፍልስጤም